ምስጋና ወደ ማህበር ጸሎታችን እንሄዳለን ማለት ነው። አቤቱ በጸሎት ስፍራዎች በቅድስት ቤተ ክርስቲያን ተገኝተው የሚጸልዩትን የምዕመናንን የምዕመናትን ጸሎታቸውንና ልመናቸውን ስማ፣ ይቅር በል፣ ጸሎታቸውን ተቀበል። አቤቱ በምሕረትህ ብዛት አከናውንላቸው። አሜን። በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ አሜን። እንግዲህ ጸሎት ከእግዚአብሔር ጋር መነጋገር፣ የልብን ሐሳብ ለእግዚአብሔር ማስታወቅ። እግዚአብሔር ሁለት ሶስት ሆነን ስንሰበሰብ ይፈልጋል። ከአንድ ሰው ይልቅ የሰዎችን መሰብሰብ ይፈልጋል። በስሜ በምትሰበሰቡበት በመካከላችሁ እገኛለሁ ያለው ቃል የእውነት ቃል ነው። በስሙ ተሰብስበናል። ሁለተኛ፣ በምትለምኑት ልመና ሁለታችሁ ሶስታችሁ ብትስማሙ ከሰማይ አባታችሁ ዘንድ ይደረግላችኋል። ይህን ማመን ያስፈልጋል። ከልባችን አምነን እግዚአብሔር እንደሚያደርግልን ተማምነን ነው ጸሎታችንን መጸለይ ያለብን። ስለዚህ አሁን በምድር ባለችው የጸሎት ስፍራ እንደ ክርስቲያኖች ተሰብስበናል። እግዚአብሔር በሰማይ ሆኖ ያያል፣ ይሰማል። መጽሐፍ እንደሚነግረን ጌታ ቅርብ ነው። ጌታ ቅርብ ነው። አሁንም ሶስተኛ ጊዜ ጌታ እግዚአብሔር ቅርብ ነው፣ ለሚለምኑት ሁሉ ቅርብ ነው። ስለዚህ በሰማዩ ዙፋን ፊት ተሰብስበን መቆማችንን በማመን ድካማችንን የሚያውቅ በሚራራልን በእግዚአብሔር ፊት ጸሎታችንን እናደርሳለን ማለት ነው። ሁላችንም በሰማይ የሀሉ ልብክሙ የሚለውን ቃል እናስብ። ልባችሁ በሰማይ ይሁን። ልባችን በሰማይ በእግዚአብሔር ዙፋን ፊት ይሁን። አእምሯችንን ሰብስበን ለጸሎት እንዘጋጅ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ቤዛ ሊሆን ዓለምን ሊያድን በተሰቀለበት በመስቀሉ ሥራ፣ በመስቀሉ ኃይል፣ በመስቀሉ ቃል መዳናችንን፣ ጸሎታችን መሰማቱን፣ ኃይል ማግኘታችንን በማመን በመታመን በትእምርተ መስቀል በስመ ሥላሴ እናማትባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሐዱ አምላክ አሜን። አብ ወልድ መንፈስ ቅዱስ ኃይለ አጋንንትን የምታርቃቸው ከቅድሚያችን፣ ከግራችን፣ ከጉባኤያችን፣ ከየልባችን ከዚህ ስፍራ ኃይለ አጋንንትን አርቅልን። ልቦናችንን የሚከፋፍል፣ እንዳንጸልይ የሚያደርግ፣ የሚያጠራጥር፣ ሀሳብ የሚበትን ጠላትና መንፈስ ከኛ ይራቅና ይወገድ። እንድንጸልይ የሚያደርገን፣ ጸሎታችንን የሚመራ፣ ጸሎታችንን የሚያግዝ፣ ጸሎታችንን የሚያርም ቅዱስ መንፈስህ ይምጣ። ቅዱስ መንፈስህ በውስጣችን ይደር። ቅዱስ መንፈስህ ጸሎታችንን ይምራ። አሜን። በቅድስት ሥላሴ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ንጹሕ ልዩ ክቡር ጽሩይ በሆኑ በሦስትነት በሥላሴ እያመንን እየተማጸንን ጠላታችን ሰይጣንን እንክድሃለን። በዚህች በእናታችን በቅድስት ቤተ ክርስቲያን ፊት ቆመን እንክድሃለን። የዚህ ምስክራችን ማርያም ናት። በዚህም ዓለም በወዲያኛውም ዓለም እሷን አምባ መጠጊያ አድርገን እንክድሃለን። አሜን።
አቤቱ እናመሰግንሃለን፣ እናከብርሃለን፣ አቤቱ እንገዛልሃለን፣
አቤቱ አቤቱ ቅዱስ ስምህን እናመሰግናለን።
ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን።
አንደበትም ሁሉ ላንተ ይገዛል። የአማልክቶች አምላክ
የጌቶች ጌታ የነገሥታትም ንጉሥ አንተ ነህ።
የሥጋና የነፍስ ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣
ከክፉ ሁሉ አድነን እንጂ
መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተመላሽ ድንግል ሆይ
ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ለዘላለሙ አሜን።
ያስተሰርይልን ዘንድ ሁሉን የፈጠረ አንድ አምላክ
በእግዚአብሔር አብ እናምናለን፣ ሰማይና ምድርን የፈጠረ የሚታየውና የማይታየውን፣ ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባሕርዩ ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም የሆነ የለም። ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግን ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞ ስለ እኛ ተሰቀለ። በጴንጤናዊው በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሣ። በቅዱሳት መጻሕፍት እንደተጻፈው በክብር በምስጋና ወደ ሰማይ ዐረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ለመፍረድ በምስጋና ይመጣል፣ ለመንግሥቱም ፍጻሜ የለውም። በመንፈስ ቅዱስ እናምናለን። እርሱም ጌታ ሕይወትን የሚሰጥ ከአብ የሠረጸ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረው ነው። ከሁሉ በላይ በምትሆን ሐዋርያት በሰበኳት በአንዲት ክብርት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታንንም መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ አሜን። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህን በሰማይና በምድር የመላ ነው። ክርስቶስ
ላንተ እንሰግድልሃለን።
ከሰማያዊ ከመላእክት አዳኝ ከሆነ ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህ ዓለም መጥተህ አድነኸናልና። ለአብ ለወልድ ለመንፈስ ቅዱስ እንሰግዳለን።
አንዲት ስግደት
ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። አንድ ሲሆኑ ሦስት፣ ሦስት ሲሆኑ አንድ፣ በአካል ሦስት ሲሆኑ በመለኮት አንድ ለሚሆን አምላክን ለወለደች ለእመቤታችን ለድንግል ማርያም ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው እኛ በመስቀሉ እንድናለን፣ ድነናል።
ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድ ምስጋና ቅዱስም ምስጋና ይገባል።
ለአብ
ምስጋና ይገባል። ለወልድም ምስጋና ይገባል። ለመንፈስ ቅዱስም ምስጋና ይገባል።
አምላክን ለወለደች
ለአብ ምስጋና ይገባል። ለወልድም ምስጋና ይገባል። ለመንፈስ ቅዱስም ምስጋና ይገባል።
አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም ምስጋና ይገባታል።
እውነት ነው። አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም ምስጋና ይገባል።
ለጌታችን ለኢየሱስ ክርስቶስ መስቀል ምስጋና ይገባል።
እውነት ነው። ለኢየሱስ ክርስቶስ መስቀል ምስጋና ይገባል።
ክርስቶስ በቸርነቱ ያስበን ዘንድ፣ እኛም በመጣ ጊዜ እንዳያሳፍረን፣ ስሙን ለማመስገን ያነቃን ዘንድ፣ ስሙን በማምለክ ያጸናን ዘንድ፣ አንቺም ጸሎታችንን አሳርጊልን፣ ኃጢአታችንንም አስተስርይልን።
አሜን። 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 አሜን።
ስንመን በፊት ጸሎታችንን አሳርጊልን።
አሜን።
ይህን ህብስት ላበላን፣
ምሕረቱ ለዘላለም ነውና።
ይህንንም ጽዋ ላጠጣን፣
ምሕረቱ ለዘላለም ነውና።
ምግባችንና ልብሳችንን ላዘጋጀልን፣
ምሕረቱ ለዘላለም ነውና።
ኃጢአታችንንም ሁሉ ለታገሰልን፣
ምሕረቱ ለዘላለም ነውና።
ክቡር ደሙን ቅዱስ ሥጋውን ለሰጠን፣
ምሕረቱ ለዘላለም ነውና።
ለዚችም ሰዓት ላደረሰን
ምሕረቱ ለዘላለም ነውና። ለልዑል እግዚአብሔር ፍጹም ምስጋና ይገባል። ለወለደችው ለድንግልም ምስጋና ይገባል። ለክቡር መስቀሉ ምስጋና ይገባል። የእግዚአብሔር ስሙ ፈጽሞ ይመሰገን ዘንድ ዘወትር በየጊዜያቱና በየሰዓቱ ምስጋና ይገባል። እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን፣ እንማልድሻለን። ከአዳሚ አውሬ ታድኚን ዘንድ ተማጽነንብሻል። ስለ እናትሽ ስለ ቅድስት ሐና ብለሽ፣ ስለ አባትሽ ስለ ቅዱስ ኢያቄም ብለሽ ድንግል ማኅበራችንን ዛሬ ባርኪልን። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። እርሱ ብርቱ የሚሆን ታላቅ ሥራን ለእኔ አድርጓልና፣ ስሙም ቅዱስ ነው። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ፣ በልባቸው ሐሳብ የሚኮሩትን ትዕቢተኞችን በታተናቸው። ብርቱዎችንም ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው። የተራቡትንም በቸርነቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ። ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ እንደተናገረው።
ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። የምድር ሁለተኛ የሆንሽ ሰማይ ሆይ፣ ሰማያት ሰራዊት መላእክት ነሽ ይላሉ። ድንግል ማርያም የምሥራቅ ደጅ ናት። ሙሽራዋ ንጹሕ የሆነ ንጽሕት የሰርግ ቤት ናት። አብ በሰማያቱ እንዳንቺ ያለ አላገኘምና አንድ ልጁን ላከው፣ አንቺም ሰው ሆነ። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
አምላክን የወለድሽ እመቤታችን ሆይ፣ ትውልድ ሁሉ አንቺን ብቻ ያመሰግኑሻል። የእግዚአብሔር ሀገር ሆይ፣ ነቢያት ድንቅ ድንቅ ነገርን ተናገሩልሽ፣ ደስ የተሰኘሽ የጻድቃን ማደሪያ ሆነሻልና። የምድር ነገሥታት ሁሉ በብርሃንሽ ይሄዳሉ፣ ሕዝቡም ሠራዊቶቻቸውም በብርሃንሽ ይሄዳሉ። ማርያም ሆይ፣ ትውልድ ሁሉ ያመሰግኑሻል። ከአንቺ ተወልደውም ይሰግዱለታል ያገኑታልም። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
የዝናም ውሃ የታየብሽ የእውነት ደመና አንቺ ነሽ። አብ የልጁ ምልክት አደረገሽ፣ መንፈስ ቅዱስ አደረብሽ፣ የልዑል ኃይል ጋረደሽ። ማርያም ሆይ፣ ለዘላለም የሚኖር የአብን ልጅ ቃልን የወለድሽልን፣ መጥቶም ከኃጢአት አዳነን። ደስ የተሰኘ ሆነ ምስራችን የተናገርክ መልአኩ ገብርኤል ሆይ፣ የተሰጠ ክብር ታላቅ ነው። ወደ እኛ የመጣ የጌታን ልደት ነገርከን። ለድንግል ማርያም ጸጋን የተመላሽ ሆይ፣ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ ብለህ አበሰርካት። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
ጸጋን አገኘሽ፣ መንፈስ ቅዱስ አደረብሽ፣ የልዑል ኃይልም ጋረደሽ ጸለለብሽ። ማርያም ሆይ፣ በእውነት ቅዱሱን ወለድሽ፣ ዓለም ሁሉ የሚያድን መጥቶ አዳነን። ቅድስት ሆይ ለምኝልን።
ቅድስት ሆይ
ክርስቶስ በዳዊት ሀገር ከእርሷ ስለተወለደ አምላክን የወለደች ማርያምን ዛሬ እናመስግናት። አሕዛብ ኑ ማርያምን እናመስግናት፣ እናትና ድንግል ሁለቱንም ሆናለችና። ርኩሰት የሌለብሽና የአብ ቃል መጥቶ ከአንቺ ሰው የሆነ ንጽሕት ድንግል ሆይ ደስ ይበልሽ።
ደስ ይበልሽ።
ነውር የሌለብሽ ፍጽምትና ጉድፍ የሌለብሽ ሙዳይ ሆይ ደስ ይበልሽ።
ደስ ይበልሽ።
የቀደመ ሰው አዳም ሁለተኛ አዳም የሆነ የክርስቶስ ማደሪያው የምትናገሪ ገነት ሆይ ደስ ይበልሽ።
ደስ ይበልሽ።
ከአባቱ ያልተለየ አንድ እርሱን የተሸከምሽ ሆይ ደስ ይበልሽ።
ደስ ይበልሽ።
በክብር ጌጥ ሁሉ ያጌጠ እርሱ መጥቶ ሰው የሆነብሽ ንጽሕት የሰርግ ቤት ሆይ ደስ ይበልሽ።
ደስ ይበልሽ።
የመለኮት እሳት ባሕርይ ያላቃጠለሽ ዕፀ ጳጦስ ሆይ ደስ ይበልሽ።
ደስ ይበልሽ።
በኪሩቤል ላይ የሚቀመጠው ሰማያዊ መለኮትን በሥጋ የተሸከምሽ ገረድና እናት ድንግልና ሰማይ ሆይ ደስ ይበልሽ።
ደስ ይበልሽ።
ስለዚህ ንጹሐን ከሆኑ መላእክት ጋር በፍጹም ደስታ ደስ ተሰኝተን እናመስግን። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ዕርቅ ይሁን እንበል። ክብርና ምስጋና ጌትነት ያለው እርሱ አንቺን ወዷልና። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
ከቅዱሳን ክብር የማርያም ክብር ይበልጣል። የአብን ቃል ለመቀበል በተገባ ተገኝታለችና። መላእክት የሚፈሩትን ትጉሆች በሰማያት የሚያመሰግኑትን ድንግል ማርያም በማኅፀኗ ተሸከመችው። ይህች ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች። ከሦስቱ አካል ለአንዱ ማደሪያ ሆናለችና የነቢያት ሀገራቸው ኢየሩሳሌም ይህች ናት። ለቅዱሳን ሁሉ የደስታቸው ማደሪያ ናት። በጨለማና በሞት ጥላ ውስጥ ለሚኖሩ ሰዎች ታላቅ ብርሃን ወጣላቸው። በቅዱሳን ላይ የሚያድር እግዚአብሔር እኛን ለማዳን ልዩ ከሆነች ድንግል ሰው ሆኗልና፣ ኑ ይህን ድንቅ እዩ። ስለተገለጠልን ምስጢር ምስጋና አቅርቡ። ሰው የማይሆን ሰው ሆኗልና፣ ቃል ተወልዷልና። ጥንት የሌለው ሥጋ ጥንታዊ ቀዳማዊ ሆነ። ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። የማይታወቅ ተገለጠ፣ የማይታይ ታየ። የሕያው የእግዚአብሔር ልጅ በእርግጥ ሰው ሆነ። ትላንት የነበረው ዛሬም ያለው መቼም የሚኖረው ኢየሱስ ክርስቶስ እንሰግድለትና እናመሰግነው ዘንድ አንድ ባሕርይ ነው። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
ነቢዩ ሕዝቅኤል ስለ እርሷ መሰከረ። ድንቅ በሆነ ታላቅ ቁልፍ የተዘጋች ደጅ በምሥራቅ አየሁ አለ። ከኃያላን ጌታ በቀር ወደ እርሷ ገብቶ የወጣ የለም። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
ሕይወትም ደጅም መድኃኒታችን የወለደች ድንግል ናት። እርሱን ከወለደች በኋላ እንደ ቀድሞ በድንግልና ኖራለችና መጥቶ ምሕረት ከሌለው ጠላት እጅ ያዳነን ጌታን የወለድሽ ሆይ የማኅፀንሽ ፍሬ የተባረከ ነው። አንቺ ፍጽምትና የተባረክሽ ነሽ። የእውነት አምላክ በሆነ በክብር ባለቤት ዘንድ ባለሟልነትን አግኝተሻልና በምድር ላይ ከሚኖሩ ሁሉ ይልቅ ገናንነትና ክብር ላንቺ ይገባል። የአብ ቃል መጥቶ በአንቺ ሰው ሆነ፣ ከሰው ጋርም ተመላለሰ። መሐሪ ይቅር ባይ ሰውንም ወዳጅ ነውና በልዩ አመጣጡ አዳነን። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን። መላእክት ማርያምን በመንጦላዕተ ውስጥ ያመሰግኗታል። በሐሳቧ ለአንቺ ምስጋና ይገባሻል እያሉ መላእክት ማርያምን ቃልን ተቀበዪ አሏት። ከአንቺ ዘንድ ይመጣልና በማኅፀንሽም ያድራል። እንዴት ከድሃ ቤት አደረ? እንደ ምስኪን ከሰማያት ወርዶ የእርሷን ባሕርይ አድርጎ ተወለደ። ከሦስተኛው ወር የሚሆንና ከእግዚአብሔር አብ ዘንድ ተላከ። ከአንዲት አገር ናዝሬት ገሊላ ከምትባል ከዮሴፍ እጮኛ ከሆነች ከድንግል ዘንድ የዚህች ድንግል ስሟ ማርያም ነው። መልአክ ወደ እርሷ ገብቶ እንዲህ አላት፣ ደስታ ይገባሻል፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ከአንቺ ሰው ሆኗልና። ከሴቶች ይልቅ አንቺ ቡርክት ነሽ። ከቃሉ አነጋገር አይታ ደነገጠች፣ እንዲህም አለች፣ እንዲህ ያለ የምስጋና ክብር ይደረግልኛልን? መልአኩ እንዲህ አላት፣ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና። እነሆ ትፀንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ዙፋን ይሰጠዋል። እርሱም በያዕቆብ ወገን ለዘላለሙ ይነግሣል፣ መንግሥቱም አያልፍም። ማርያምም መልአኩን እንዲህ አለችው፣ ይህ ነገር እንደምን ይሆንልኛል? እንዘ ኢየአምር ብእሴ። መልአኩም እንዲህ አላት፣ መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይልም ያድርብሻል። ይህ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው። እነሆ ኤልሳቤጥ ከአንቺ ወገን የምትሆን ከሸመገለች ካረጀች በኋላ ፀነሰች፣ ልጅንም አገኘች። እነሆ የ6 ወር ሆነ፣ መካን ሲሏት ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን እንደ ቃልህ ይደረግልኝ፣ እኔ ለእግዚአብሔር ባሪያ ነኝ አለችው።
ገብርኤል ማርያም ድንግል ላንቺ ምስጋና ይገባሻል።
ምስጋና ይገባሻል።
ወላዲተ አምላክ ቅድስት ነሽና።
ምስጋና ይገባሻል። ምስጋና ይገባሻል።
የመለኮት ማደሪያ ነሽና።
ምስጋና ይገባሻል።
የተሸለመች ድንኳን ነሽና።
ምስጋና ይገባሻል።
የመላእክት የሕዝብ ሁሉ እናት ነሽና።
ምስጋና ይገባሻል።
የሁሉ እመቤት ማርያም ሁሉ የሚወድሽ ማርያም ልዑል ማደሪያው ትሆኚ ዘንድ መርጦሻልና።
ምስጋና ይገባሻል። ምስጋና ይገባሻል። ምስጋና ይገባሻል።
በወርቅ የተሸለምሽ የርግብ ክንፍ በብር ያጌጥሽ
ምስጋና ይገባሻል።
ጎኖችሽ በወርቅ አመልማሎ የተሸለሙ ለአንቺ
ምስጋና ይገባሻል።
የምስራቅ ደጃፍ የብርሃን እናቱ ለአንቺ
ምስጋና ይገባሻል።
ፀሐይ ሰባት እጅ የምታበሪ ክብርሽ ከአድባራት ሁሉ ከፍ ከፍ ያለ ለአንቺ
ምስጋና ይገባሻል።
ማርያም ሆይ ከተመረጡ የተመረጥሽ ከተከበሩ የተከበርሽ ለአንቺ
ምስጋና ይገባሻል። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን ያድነን ዘንድ። በአባቱ ምስጋና ከቅዱሳን መላእክቶች ጋር በመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራው ባቆመ ጊዜ እኛን ከሰማዕቱ እስጢፋኖስ ከመጥምቁ ዮሐንስና ከሁሉ ቅዱሳን ከሰማዕታት ጋር ያቆመን ዘንድ ለምኝልን። ለዓለመ ዓለም አሜን። ለዘላለሙ ይቅር ይበለን።
ኦ አምላከ ዳዊት ወአምላከ ሙሴ ወኤልያስ በጸሎታ ለማርያም በጸሎታ ለማርያም ወአስተብቍዖታ ወስእለታ ለማርያም ንስእለከ ወናስተበቍዐከ በቃለ ሕይወትነ ዕቀብ ለሀገሪትነ አድኅነነ እምእደ ትኪት ወባልሐነ እምኵሉ መንሱት። ለእለ በለቡነ በሥጋ ወለእለ ሐጸቡነ በጸጋ ወለእለ መሐሩነ ሊቀ ካህናት የነገሥታት ንጉሥ ኢየሱስ ክርስቶስ በጸሎታ ለማርያም በአስተብቍዖታ ለማርያም ተለምነን ተማለደን ይቅር በለን። ጸሎትና ልመናችንን ምህላችንንም ስማ። አሜን። አቡነ ዘበሰማያት ይትቀደስ ስምከ። ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ሰላም ለኪ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ወለወላዲቱ ማርያም ድንግል ወላዲተ አምላክ ወለመስቀሉ ክቡር። ልደቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ይትባረክ ይትለአክ እምኔነ ወእምነ ኩልክሙ እስከ ለዓለም። እግዚኦ መሐረነ ክርስቶስ።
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 በእንተ ማርያም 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 መሐረነ ክርስቶስ።
ክርስቶስ ያድኅነነ እምመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ኦ ክርስቶስ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እምመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እምመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ስምዐነ አምላክነ ወመድኃኒነ።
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 እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
የወደቅን ኃይለ አጋንንትን ይጣልልን፣ ጥልና ክርክርን ይጣልልን፣ ክፋትንና ጥላቻን ይጣልልን፣ ኃጢአትን፣ ፍትወትን፣ እኩያትን ይጣልልን። ኢየሱስ ክርስቶስ አቤቱ አቤቱ ስንልህ ጸሎታችንን ልመናችንን ስለማትከለክል ስለምትሰማን እናመሰግናለን። አቤቱ እኛና ሕዝባችን፣ ወገኖቻችን፣ መሪዎቻችን፣ አባቶቻችን በድለናል፣ ኃጢአትን ሰርተናል፣ ደክመናል። በጥልና በክርክር በክፋትና በጥላቻ ተይዘን ተጎድተናል። አቤቱ ስለ እያንዳንዳችን ስለ ሕዝባችን፣ ስለ ወገኖቻችን፣ ስለ መሪዎቻችን፣ ስለ አባቶቻችንም በፊት ቆመን እንናዘዛለን። የካህናት አለቃ የነገስታት ንጉሥ ኢየሱስ ክርስቶስ ይቅር በለን። አመፃን፣ ኃጢአትን፣ ክፋትን፣ ኃጢአትንና የኃጢአትን ውጤት ሁሉ አቤቱ ከእኛ አስወግድልን። በተቆረሰው ሥጋ በፈሰሰው ደምህ በገባህልን ኪዳን አቤቱ ይቅር በለን። በድለናል፣ ይቅር በለን። ከበደላችንና ከኃጢአታችን የሚያነጻን የእኛ ጩኸት፣ የእኛ ጸሎት፣ የእኛ ጾም፣ የእኛ ጸሎት፣ የእኛ ድካም፣ የእኛ ሰጊድ አይደለም። አቤቱ ደምህ ነው። አቤቱ ሥጋህ ነው። በጾምና በጸሎት ፊትህን የምንሻው በክቡር ደምህ በቅዱስ ሥጋህ እንድታነጻን ነውና አቤቱ ይቅር ብለህ አንጻን። ከኃጢአትና ከውጤቱም ሁሉ አቤቱ አድነን። ሀገራችንን አድናት፣ ሕዝባችንን አድንልን፣ ወገኖቻችንን አድንልን። በሰዎች ልብ ሁሉ ውስጥ ያደረውን ጥላቻና ክፋት፣ መጨካከንና መጠፋፋት አቤቱ አስወግድልን። ለመሪዎች በጎ ምክር ግለጥላቸው፣ በጎ ልብ ስጣቸው። የአኪጦፊልን ምክር ከልቦናቸው ከሐሳባቸው አርቅላቸው። ምክረ መንፈስ ቅዱስ በልባቸው ይደር። ኃይለ መንፈስ ቅዱስ በአንደበታቸው ይስራ። አቤቱ ለአባቶቻችን ቅድስት ቤተ ክርስቲያን የምትከበርበት፣ የምትጸናበት፣ የምትሰፋበት ጸጋ ጥበብና ሞገስ እንድትሰጣቸው በምሕረት ባለጠግነት እንለምንሃለን። አቤቱ ይህች ምድር ሕፃናት ይደጉባት፣ ቤቶች ይሰሩባት፣ የተዘራው ይደግባት፣ ይለምልምባት፣ ፍሬ ያፍራባት፣ የታሰቡ ሀሳቦች ይፈጸሙባት፣ ወንድሜ እህቴ በመባባል የሚኖርባት ምድር ትሁንልን። አቤቱ ልማትን እንለምንሃለን። ልማት እንጂ ጦርነት አይሁን፣ ብልጥግና እንጂ ውርደት፣ ረሃብና ቸነፈር አይሁን። አቤቱ በፊትህ ምንለምንና ምንማልድህ ስለኛ አይደለም። ቃልህ የታመነ ነው። ቃልህ የታመነ ነው። ቃልህ የታመነ ነው። አቤቱ እንደ ቃልህ እንለምንሃለን። ሁለት ወይም ሶስት ተሰብስባችሁ ብትለምኑ ይደረግላችኋል ባልከው ቃልህ ተሰብስበናል። እንደ ቃልህ ይሁንልን። አቤቱ ራሳቸውን ቢያዋርዱ በስሜ የተጠሩ ሕዝቦቼ ወደ እኔ ቢለምኑ እኔ እሰማለሁ፣ እምራለሁ፣ ይቅር እላለሁ ያልከው ቃል እውነት ነው። አቤቱ እንደ ቃልህ ይሁንልን፣ እንደ ቃልህ ማረን። በስሜ የምትለምኑትን ሁሉ ትቀበላላችሁ ይደረግላችኋል ያልከን ቃል እውነት ነው። ክርስቶስ ኢየሱስ አማኑኤል መድኃኔ ዓለም የእግዚአብሔር ቃል ወልድ ዋሕድ ኢየሱስ ክርስቶስ አቤቱ እንደ ስምህ ይደረግልን፣ ስለ ስምህ ይደረግልን። በስምህ ጸሎታችንን ትሰማን ዘንድ እንለምንሃለን። ልመናችንን ምህላችንን ታዳምጥ ዘንድ እንማልድሃለን። አቤቱ ጌታ ሆይ የታመሙት ይፈወሱ፣ የቆሰሉት ይዳኑ። አቤቱ ሕፃናቱ ይደጉ፣ የሞቱት ሙታን፣ በመከራ ያሉት ወገኖቻችን በሙሉ ዕረፍተ ነፍስ ዕረፍተ ነፍስ ሥጋን እንድትሰጣቸው እንለምንሃለን። እግዚአብሔር አባታችን ጸሎታችንን ስላልከለከልክ ምሕረትህን ስላላራቅ እንድንጸልይ ስለፈቀድክልን እናመሰግንሃለን። ቅዱስ አባት በልጅህ በኢየሱስ ክርስቶስ ስም እናመሰግንሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙም አሜን። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ የኔንም የሕዝብንም ኃጢአትና በደል ሁሉ ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ። አረፍ በሉ። ገባ ገባ በሉ፣ ቦታ ስላለ ወደ ውስጥ ግቡ። ቦታ አለ። አናዘገያችሁም፣ አትውጡ። እዚሁ ሁኑ። ግቡ ወደዚህ።
መጽሐፈ ዜና መዋዕል ካልዕ ምዕራፍ 7 ቁጥር 14 ላይ እንዲህ የሚል ቃል እናገኛለን። ጸሎታችንን ደግመን ስለምንዘጋ አንድ ጊዜ ይችኛዋ 10 ደቂቃ አሁንም በእግዚአብሔር ቃል አእምሯችንን መንፈሳችንን ማዘጋጃ ናት። የመዝጊያውን ጸሎት ከማድረጋችን በፊት አትውጡ። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል የእግዚአብሔር ቃል። ስለ ቅዱስ ቃሉ እግዚአብሔር ስም የተመሰገነ ይሁን። ክርስቲያኖች፣ ይሄ ቃል እግዚአብሔር ነው የተናገረው፣ ሰው አልተናገረም። እግዚአብሔር ነው ቃል የገባው፣ ሰው ቃል አልገባው። እግዚአብሔር ራሳቸውን ቢያዋርዱ፣ በስሜ የተጠሩ ሕዝቦቼ ቢጸልዩ፣ ወደ እኔ ቢጮሁ፣ ቢለምኑ እኔ እግዚአብሔር እሰማለሁ። እሰማለሁ ብቻ አይደለም፣ ሰምቼ እመልሳለሁ፣ እመልሳለሁ ብቻ አይደለም፣ ምድራቸውንም ደግሞ እፈውሳለሁ። ቤተ ክርስቲያን በቅዱስ ሲኖዶስ ጉባኤ ምህላው ይቀጥል የሚል 14ኛው አንቀጽ ላይ፣ ያው 14 አንቀጽ ያለው ውሳኔ ነው የተወሰነው፣ አስተላልፋለች። ምህላውን ያደረገው ምህላ ያስፈልጋል። ምህላ የምልጃ ጸሎት ነው። ምህላ የለቅሶ ጸሎት ነው። ምህላ ይቅርታን የመጠየቅ የህብረት ጸሎት ነው። እስከ መቼ ለሚለው የቤተ ክርስቲያን መልስ ነገሮች ሰላም እስኪሆኑ ወደ ቦታቸው እስኪመለሱ አይቋረጥ የሚል ውሳኔ ነው የወሰነችው። አንብባችሁታል? ካላነበባችሁት አንብቡት። የት እንደምታገኙት መቼም መንገር አያስፈልግም። ስለዚህ ይሄ ምህላ መቀጠል ያለበት፣ ይሄ ጸሎት መቀጠል ያለበት ነው። እግዚአብሔር ለምድሪቱ ፈውስ እስኪያደርግ ድረስ፣ የሰዎች ልብ እስኪፈወስ ድረስ መደረግ አለበት። ለመሪዎች ሊጸለይ ይገባል። መጽሐፋችን ምን ይለናል? ስለ መሳፍንት፣ ስለ መኳንንት፣ ስለ ሹማምንት፣ ስለ አገር መሪዎች፣ ስለ ነገስታት ከሁሉ አስቀድሞ እንዲጸለይ እመክራለሁ ይለናል አዲስ ኪዳን በጢሞቴዎስ መልእክት ምዕራፍ 2 ከቁጥር 1 ጀምሮ። መሪዎች ልብ ውስጥ የአኪጦፌል ምክር ሲገባ መሪዎች ያጠፋሉ። አኪጦፌል የዳዊት መንግስት የክርስቶስ መንግስት ምሳሌ ነው። ያቺ መንግስት የምትነቀልበት የምትጠፋበት ምክር ነበረ ለአቤሴሎም የሰጠው። ስለዚህ ዳዊት ምን አለ? የአኪጦፌል ምክር ምናምንቴ ትሁን። እግዚአብሔር የዳዊትን ጸሎት ሰማ። አሁንም አገር የሚያጠፋ፣ መንግስት የሚያጠፋ፣ ሀገር የሚበትን፣ መንግስት የሚበትን አኪጦፊላዊ ምክር እንዳይሆን ጸሎትና ልመና ምልጃ ማቅረብ ከክርስቲያኖች ይገባል። ይሄን ነው እያደረግን ያለነው። እንደዚህ አይነት ጸሎቶች ስናደርግ እዚህ ጋር ቢደረግ ያለውን ነገር ልክ እንዳየን ሁሉ ሲደረግ ምን እንደሚመጣ የጸሎት አይነት ተጽፎልናል። በኋላ አብረን በእውነት በመንፈስ ሆነን የምንጸልየው ጸሎት ስለሆነ ላንብብላችሁ። መጽሐፈ ነህምያ ላይ ያለ ቃል ነው። ከቁጥር 4 ይጀምራል። በዚህ ወቅት በግላችሁ ስለ ሀገራችሁ ጸሎት ስታደርጉ ይሄንን ጸሎትና ትንቢተ ዳንኤል ምዕራፍ 9ን በጸሎትነት ስለ ሀገራችሁ ብትጠቀሙት፣ እስራኤልና ኢየሩሳሌም ይሁዳና ከተሞች የሚሉትን በሙሉ ሀገራችን ኢትዮጵያ እያላችሁ እየቀየራችሁ ብትጸልዩ ትጠቀሙበታላችሁ፣ እንጠቀምበታለን ሁላችን። ትንቢተ ዳንኤል ምዕራፍ 9፣ መጽሐፈ ነህምያ ምዕራፍ 1። ይህንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ ይላል። የሚያሳዝን ቃል ስለ ሀገሩ ሰማ። የኢየሩሳሌም ቅጥር መፍረስ የሚያሳዝን ቃል ነው የነበረው። ይህንን ቃል በሰማሁ ጊዜ ይላል ነህምያ ተቀምጬ አለቀስኩ ይላል። ካለቀሰ በኋላ አያሌ ቀንም አዝን ነበር አለ።
ምህላው ለአያሌ ቀን ነው አይደለም የታዘዘው፣ መቀጠል ያለበት ለዚህ ነው። አዝን ነበር፣ በሰማይም አምላክ ፊት እጾምና እጸልይ ነበር። እንዲህም አልኩ፣ አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝን ለሚያደርጉ ቃል ኪዳንና ምሕረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህ ይከፈቱ። በአንተ ላይም ያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃለሁ። አንድ ጠንካራ ጸሎት የሚጸልይ ክርስቲያን ለእግዚአብሔር በእግዚአብሔር ፊት ስለ ራሱና ስለ ወገኑ ኃጢአት ሊናዘዝ ነው የሚገባው። በ social media የኛ ለምንላቸው ወገኖች defensive እንደሆነው በእግዚአብሔር ፊት እንዳንሆን፣ ለሐሰቱ ጥብቅና እንደምንቆመው በእግዚአብሔር ፊት እንዳንሆን እንናዘዝላቸው የምንወዳቸው ከሆነ ስለ ሀገራችን፣ ስለ መሪዎቻችን፣ ስለ ወገኖቻችን፣ ስለ ቤተ ክርስቲያን አባቶች፣ ስለ ራሳችንም ኃጢአት መናዘዝ ያስፈልጋል። ኑዛዜ ኃጢአትን አትኖ የማጥፋት ታላቅ ኃይል አለው። እናዘዝልሃለሁ አለ። ስለ ራሱ ብቻ ነው እየተናዘዘ ያለው? ስለ ማን ነው? መልሱልኝ። ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህ ይከፈቱ፣ የእስራኤልን ልጆች ኃጢአት እናዘዝልሃለሁ። ስለ ሕዝብ ሁሉ ኃጢአት እኔና የአባቴን ቤት በድለናል። የተወለድንበት አካባቢ የተወለድንበት ቤተሰብ የበደለው በደል እንዳለ አምነን መናዘዝ አለብን። እኔና የአባቴ ቤት በድለናል። ራሱን አላራቀውም፣ አላወጣውም። ግን እኮ እሱ እግዚአብሔር ለይቶት ቤተ መንግስት ውስጥ ምንም እንዳይነካው አድርጎ በአሕዛብ ቤተ መንግስት ውስጥ ያስቀመጠው ሰው ነው ከሕፃንነቱ ጀምሮ። ግን በድለናል አለ ራሱን አስገብቶ። እኛም በአንተ ላይ እጅግ ክፉ ሰርተናል ይልና ክፉ ስለሰሩ ነገሮች ለምን ክፉ ሆነው እንደሚመጡ ይነግረናል። ለባሪያ ለሙሴ ያዘዝከውን ትእዛዝና ስርዓት ሕግም አልጠበቅንም አለ። የእግዚአብሔርን ትእዛዝና ሕግ አልተጠበቅም። በተለይ እኛ ክርስቲያኖች ጌታ የሰጠን ትእዛዝ አለ። እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት አለ። እኛ እንዴት ነን ያለነው? ለጥላቻችን ልክ አለው? ትእዛዙን አለመጠበቅ ማለት ይሄ ነው። ማንንም ሰው ምንም ክፉ ስንሰራ እያየናቸው ያሉትን ልጆች፣ ወጣቶች፣ ሰዎች፣ ግለሰቦች፣ ልሂቃን፣ ከፍተኞች፣ ዝቅተኞች በምንም ተአምር እንድንጠላ አልተፈቀደልንም። ከተጠላን ጸሎታችን አይሰማም። ከመጸለያችን በፊት ከልባችን እያንዳንዱ ከልቡ ባልንጀራውን ይቅር ካላለ የሰማይ አባታችሁ ይቅር ከልብ ልባችን ይቅር ብሏቸው ነው። ዝግጁ ናቸው? ይቅር ብላችኋል? ይቅር ማለት አልቻላችሁም? ይቅር ብላችኋል?
ይቅር ብለናል።
ይቅር ማለት አልቻላችሁም? ለምንድን ነው ሁለቱም ዝም የምትሉት? መልስ እኮ የጠበቅን ነው። ይቅር ማለት አለብን። አሁን እዚህ እንደተቀመጣችሁ እኔ ከልቤ ይቅር ብያቸዋለሁ፣ ከልቤ እንደ ቃልህ ልወዳቸው እፈልጋለሁ፣ እርዳኝ በሉት ያላችሁ ነው። ዮናታንን ተዉትና መስቀሉን እዩት። የኔ ቃል ድንገት ከቀለለባችሁ ይሄ የክርስቶስ ቃል መስቀል ላይ ሆኖ ክርስቶስ የተናገረው ቃል ይቅር ሳንል ውዑታው ጩኸት ነው የሚሆነው። እግዚአብሔር ምናችንን ይፈልገዋል? ይቅርታችንን ይፈልጋል። ስለዚህ ይቅርታ እንባባል። አንዱ የተላለፍነው ትእዛዝ ይሄ ስለሆነ አሁንም ብትተላለፉ በአሕዛብ መካከል እበትናችኋለሁ፣ ወደ እኔ ብትመለሱ ግን ትእዛዜን ብትጠብቁት ብታደርጉትም ከእናንተ ሰዎች እስከ ሰማይ ዳርቻ ምንም ቢበተኑ ከዚያ እሰበስባችኋለሁ፣ ስሜም ይኖርባት ዘንድ ወደ መረጥኩት መጠሪያ ስፍራ አመጣችኋለሁ ብለህ ለባሪያ ለሙሴ ያዘዝከውን ቃል እባክህ አስብ ይለዋል። እነዚህም በታላቅ ኃይልህና በብርቱ እጅ የተቤዠሃቸው ባሪያዎችህ ሕዝብህ ናቸው። ጌታ ሆይ ጆሮህ የባሪያህን ጸሎት ስምህንም ይፈሩ ዘንድ የሚወዱትን የባሪያዎችህን ጸሎት ያድምጥ። ዛሬም ለባሪያዎችህ አከናውንልን፣ በሰውም ሁሉ ፊት ምሕረትን ስጠን ብለን እንጸልያለን ማለት ነው። እግዚአብሔር ይስማን።
እግዚአብሔር ይስማል። ስለዚህ እባካችሁ ከልባችን ይቅር በላቸው፣ ልብ ስጣቸው ብለን ከጸለይን የምህረት ጸሎት ጸልየናል። እግዚአብሔር ይሰማል። ሰው ሲዋረድ፣ ሰው አውሬ ሲሆን አትፍረዱበት። ሰው ጨካኝ ሲሆን፣ ሰው የሰይጣንን ድርሻ ሲወስድ እንዴት ይፈረዳል? በጣም እኮ ወድቋል፣ በትልቁ ወድቋል። በጣም ማንንም ሳንጠላ፣ ማንንም ሳንገፋ፣ ለማንም ምንም ክፉ ሐሳብ ሳይኖረን ከልባችን ይቅር ብለን እንድንጸልይ በእግዚአብሔር ስም በመስቀሉ ቃልና ትእዛዝ አሳስባለሁ። እግዚአብሔር ከሁላችንም ጋር ይሁን። አንድ የመጨረሻ ጥቅስ ላንብብላችሁ። ቅዱስ ጳውሎስ ኤፌሶን መልእክት ምዕራፍ 3 ላይ፣ ሩብ ጉዳይ ነው የሚለው፣ ሰዓቱ ልክ ነው። ኤፌሶን መልእክት ምዕራፍ 3 ላይ፣ ይቅርታ፣ ምዕራፍ 3 ቁጥር 14 አንብቡት እናንተ። ምዕራፍ 1 ከቁጥር 17 ጀምሮ ምን ይላል? እግዚአብሔር የመገለጥንና የጥበብን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ ይላል። የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ አብረን ሁላችን፣ በቅዱሳን ዘንድ ያለን የርስት ክብር ባለጠግነት ምን እንዲሆን ካለ በኋላ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ እለምናለሁ ይላል። የመጨረሻዋን ሶስተኛዋን ወስዳታለሁ። የኃይሉ ታላቅነት፣ የእግዚአብሔር ኃይል ታላቅ፣ የእግዚአብሔር ኃይል ትልቅ ነው። የእግዚአብሔር ኃይል ከምንም በላይ ነው። የኃይሉን ታላቅነት ሲነግረን ከአለቅነት፣ ከስልጣን፣ ከነገስታት፣ ከሁሉም በላይ ነው ይላል። የትኛውም አረባዊ ገንዘብ፣ ምዕራባዊ ፖለቲካ፣ ሰዋዊ ጭካኔ፣ የጥላቻ መንፈስ ቢኖር የእግዚአብሔር ኃይል ከዚህ ይበልጣል። ምን ያደርጋል? እንድትነግሩኝ እፈልጋለሁ። የእግዚአብሔር ኃይል ከዚህ ይበልጣል። መሻገር የምንችለው በዚህ በሚበልጠው እግዚአብሔር ኃይል። ስለዚህ ከገዢዎች፣ ከአለቆች፣ ከመኳንንት፣ ከኃይላት የሚበልጠውን የእግዚአብሔርን ኃይል አምነን ነው ጸሎት የምናደርገው። ይሄ ደግሞ በክርስቶስ ትንሣኤ ተገለጠ ነው የሚለን እዚህ አሁን የሰጠኋችሁ ኤፌሶን መልእክት ላይ። ይህን በማመን ዳግመኛ ወደ መዝጊያ ጸሎቶቻችን እንሄዳለን። እግዚአብሔር ልቦናችንን ያስተካክልልን። እግዚአብሔር ልቦናችንን ያስተካክልልን። ጸሎት በእግዚአብሔር ቃል ልብን አስተካክሎ መጸለይ ይፈልጋል። እንዲሁ ከልምድ ከሆነው ጸሎት ውጪ እግዚአብሔር ሆይ ጸሎቴ እንዳይሰማ የሚያደርገው፣ እንዳንጸልይ የሚያደርገኝ፣ ከጸሎት መንፈስ የሚያወጣኝ፣ ኃይልህን እንዳላገኝ የሚያደርገኝን ሐሳብ አውጣልኝ ብለን ቅዱስ ቃሉን አንብበን እንድንጸልይ ያስፈልጋል። እግዚአብሔር ከሁላችንም ጋር ይሁን። የምታዩ ከሆነ አንድ YouTube ልንገራችሁ ስለ ጸሎት። አንድ ግብፃዊ አባት የሰበኩት አምስት ክፍል ስብከት አለ። በጣም ጥሩ ነው። Father አንቶኒ ይባላሉ። እና እኚህ Father አንቶኒ አሜሪካ ውስጥ ያሉ የግብፅ ቤተክርስቲያን ቄስ ናቸው። እና Into the War Room፣ Into the War Room የሚል አምስት ክፍል የጸሎት ትምህርት አላቸው። እና ለዚህ ለጸሎት ወቅታችሁ ለማዳመጥ፣ ለጸሎት ከመቆማችሁ በፊት ራሳችሁን ለማዘጋጀት ተጠቀሙበት። እጅግ በጣም ጠቃሚ ትምህርት የተላለፈበት ነው። ጸሎት ቤታችን፣ እቺ ቤት አሁን ለእኛ የጦርነት ቤት ናት። የጦርነት ቤት ናት። የምናሸንፍባት ቤት ናት። ተዋግተን ድል የምናደርግባት ቤት ናት። በየቤታችን ያሉ የጸሎት ቤቶችን እንዲህ እንጠቀም። ይሄ ሲበዛ የጠላት ኃይል ይመክናል። እግዚአብሔር የጠላትን ኃይል ያጥፋል፣ ድል ያድርግልን፣ ይበትንልን። ጸሎታችንን ይስማ። ወደ መዝጊያ ጸሎታችን እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባታችን እግዚአብሔር፣ የሰማዩ አባታችን፣ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የባሕርይ አባት ሆይ፣ አቤቱ በጸጋ ልጆች እንድንባል አባትነትን የሰጠህን የሰማይ አባታችን አቤቱ እናመሰግናለን። ሰማይና ምድርን ባህርንና ቀላያትን የፈጠርክ፣ በውስጣቸው ያለውን ፍጥረት ሁሉ የፈጠርክ አባታችን ፈጥረሃል። ስለ ፍቃድህ ሆነዋል፣ ተፈጥረውማል፣ ትመግበንም አለህና አቤቱ እናመሰግንሃለን፣ እንሰግድልሃለን፣ እንገዛልህም አለን። የሚታየውና የማይታየውን የፈጠርክ ልዑል አምላክ፣ ኃያል አምላክ አባታችን እግዚአብሔር አቤቱ አሁንም ስለ ቸርነትህ ስለ ይቅርታህ እስካሁንም ስለታገስከን ይህችንም ሰዓት ስለሰጠህን እናመሰግንሃለን። አቤቱ አባታችን አንተ አባ አባት ብለን እንድንጮህ አዘዝከን። እኛም በልጅነት መንፈስ ታምነን በፊትህ ቆመናል። ይቅር ብለህ ጸሎታችንን ስለምትሰማ እናመሰግንሃለን። በዚህ የተሰበሰብነውን የእያንዳንዳችንን የልቦናችንን መሻት፣ የአንደበታችንን ጸሎት፣ ጭንቀትና ሐዘናችንን፣ ስለ ሀገራችንና ስለ ወገናችን ስለ ሕዝባችን ያዘንነውን ሐዘን በሙሉ አንተ ታውቃለህ፣ አንተ ትመለከታለህ፣ አንተ ትሰማለህ። አቤቱ እንደኛ ስራ ቢሆን እንጠፋ ነበር። ነገር ግን ያልጠፋነው በምሕረትህ ብዛት ነው፣ በቸርነትህ ብዛት ነው፣ በይቅርታህ ብዛት ነው፣ በርኅራኄህ ልክ ነው። አቤቱ አሁንም ይቅርታህ፣ ምሕረትህ፣ ቸርነትህ፣ ርኅራኄህ ትበዛልን ትደረግልን ዘንድ እንለምንሃለን። አቤቱ ሕዝብህን አድን። አቤቱ ሕዝብህን አድን። አቤቱ ሕዝብህን አድን። ልንኖርባት የሰጠህንን ምድር ርስትህን አገራችንን አድን። ጠብቃቸው፣ እስከ ዘላለሙም ከፍ ከፍ አድርጋቸው። የታመሙትን ፈውስ። በቁስልና በአደጋ በሰዎች ተጠቅተው በየሆስፒታል ያሉትን ፈጥነህ ምራቸው። የሞቱትን ዕረፍተ ነፍስ ሰጥተህ አሳርፍልን። ለቅዱሳን የሰጠኸውን ዋጋ እንድትሰጥልን በምሕረት ብዛት እንለምንሃለን። ከሰማዕታት ጋር ከቅዱሳን ጋር እንድትደምራቸው በይቅርታህና በቸርነት ብዛት እንማልድሃለን። አቤቱ እኛንም አንተን ደስ ከማያሰኝ ከማይገባ ሐሳብ እንለይ ዘንድ መለየትን ስጠን። አቤቱ ጠላት በልቦናችን ውስጥ ጥላቻና ክፋትን ይዘራል። አቤቱ አንተ ይቅርታን ፍቅርን በውስጣችን እንድታሳድር እንለምንሃለን። የበደሉንን ሁሉ እኛ ይቅር ብለናል። እነሱም ደግሞ ይቅር እንዲሉ ልብ እንድትሰጣቸው እንለምንሃለን። እኛ ትተንላቸዋል፣ እነሱ ደግሞ እንዲተውና እንዲመለሱ እንድትረዳቸው እንለምንሃለን። ይቅር የማይል ልብ ይቅር የማይል ሐሳብ ከኛ ይወገድ፣ ከኛ ይቆረጥ፣ ከኛ ይራቅልን። አቤቱ የምንጸልይበትን መንፈስ፣ ብርታት፣ ድፍረት የሚያሳጣን ኃጢአት ከኛ ይወገድ። አቤቱ ቅዱስ አባት እግዚአብሔር ሆይ ምንለምንህና ምንማልድህ ስለኛ አይደለም፣ ስለ ቅዱሳንህ ጸሎት እንለምንሃለን። በልጅህ በጌታችን በኢየሱስ ክርስቶስ ስም አምነን እንለምንሃለን። አቤቱ ኃጢአትና ድካማችን ጸሎታችንን አይከልክል፣ ጸሎታችንን አይከልክል፣ ጸሎታችንን አይከልክል። በመንፈስ ቅዱስ ኃይል በመንፈስ ቅዱስ ሥራ ጸሎታችንን ስማ። ይህችን ሀገር ሰላም አድርጋት። በሕዝቦቿ መካከል ሰላምና ፍቅርን አብዛልን። ይቅርታንና ርኅራኄን ስጠን። አቤቱ ለመሪዎች የሰላምን ልብ የመሪነትን ጥበብ እንድትሰጣቸው በምሕረት ብዛት እንለምንሃለን። ክፉ ምክር ከልቦናቸው እንዲርቅ በጎ ምክር በልቦናቸው በአንደበታቸው እንድትጸና በምሕረት ብዛት እንለምንሃለን። የሰማይ አባታችን እግዚአብሔር ሆይ የምንገፋፋ የምንቆራረስ ሳንሆን የምንሳሳብ የምንፈቃቀር እንድንሆን አቤቱ አንተ ያደረግከውን ቸርነት የምናይበት ዓይን ስጠን፣ ልብ ስጠን፣ ማስተዋልን ሰጠን ዘንድ እንለምንሃለን። እግዚአብሔር አባታችን በጸሎታቸው አስቡን ያሉን ሁሉ በማይረሳ ልብ አስባቸው። የደከሙትን አበርታልን፣ የተሰደዱትን ወደ ሀገራቸው ወደ ቀያቸው ወደ ቤታቸው መልሳቸው። ለአሳዳጆች ለቅዱስ ጳውሎስ የሰጠኸውን መመለስ በምሕረት ብዛት ስጥልን። የታሰሩትን አስፈታቸው። በስደት በግዞት በመከራ ሆነው በሌላ ሀገር ያሉትን ወገኖች ወደ ሀገራቸው ወደ ምድራቸው ደስ ተሰኝተው ደስ አሰኝተው ይመለሱ ዘንድ አብቃቸው። አቤቱ እግዚአብሔር አባታችን የሰጠህንን ቅድስት ቤተ ክርስቲያንህን ጠብቅልን። በቱርክ በሶሪያም በሌሎቹም ሀገሮች እንደሆኑት አብያተ ክርስቲያናት ከጥፋት ቤተ ክርስቲያናችንን አድን። ከጥፋት ቤተ ክርስቲያናችንን አድን። መቅረዝህን አትውሰድ። ስለ ቅዱሱ ስምህ መቅረዝህን አትንቀል።
ስለ ቅዱሱ ስምህ መቅረዝህን አታጥፋ። መቅረዝ የተባለችው ቤተ ክርስቲያን በምድራችን ትለምልም፣ ትስፋ፣ ትጽና፣ ትደግ፣ በመንፈስ ቅዱስ ጸጋና ኃይል ትበርታ። አቤቱ ስለ ቅዱሱ ስምህ ብለህ፣ በእኛ ስለተጠራው ስምህ ብለህ ስማን። ስለምትሰማ እናመሰግንሃለን። ስለሰማህ እናመሰግንሃለን። በዛሬው ዕለት ዝክር የመጡትን ወለተ ሥላሴን ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ አድርግላቸው። በዛሬው ዕለት የሚታሰቡትን የቅዱሳን በረከትን በሕይወታቸውና በቤታቸው አሳድርላቸው። ስለሰማህና ስለምትሰማ እናመሰግንሃለን። ክብርና ምስጋና ውዳሴና አምልኮ ስግደትም አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ከዘላለም እስከ ዘላለም ድረስ ይሁን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ፣ ቡሩካን ሁኑ፣ ቅዱሳን ሁኑ። ኃይለ መንፈስ ቅዱስን ታጠቁ። እኔንም እናንተንም ከኃጢአት ማሰሪያ ሁሉ የተፈታን ነፃ የወጣን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ ማርያም፣ በእንተ ማርያም፣ በእንተ ማርያም፣ በእንተ ማርያም፣ በእንተ ማርያም፣ በእንተ እግዝእትነ ቅድስተ ቅዱሳን ድንግል ማርያም መሐረነ ኢየሱስ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሠራነውን፣ ሰይጣን የሸመቀውን፣ መንፈስ ቅዱስ የሚያውቀውን ኃጢአት፣ የኃጢአትንም ማሰሪያ የዲያብሎስንም ኃይል ኢየሱስ ክርስቶስ ሊቀ ካህናት በቃሉ ትእዛዝ ይፍታ። ማይሰራ ኃጢአት እግዚአብሔር ይፍታ። አሜን። በሰላም ግቡ።